እንኳን ደስ ያላችሁ። የሰው ልጅ የማይኖርበት ሁኔታ ውስጥ ስትኖሩ ያያችሁ ፈጣሪና የራራላችሁ ፈጣሪ የተመሰገነ ይሁን። እኛንም እንግዲህ ፈጣሪ ስለረዳን ነው ይህንን ማስተባበርና መስራት የቻልነው። እናንተም ለረጅም ዓመት ቅድም እንጠይቃቸው ነበር። ግማሹ ለ28 ዓመት ያክል በእንደዚህ አይነት ሁኔታ ኖረዋል። ሌሎችም እስከ ዝቅተኛ እስከ 18 ዓመት በዚህ ሁኔታ ውስጥ ኖራችኋል። ሰፈሩን ባየነው ሰዓት በእውነት እጅግ ልብ ይነካል። ማንኛውም የከተማ ልማት በሌሎች ጉስቁልና ዋጋ መክፈል መሆን የለበትም። እናንተ ከመሀል ከተማ ተነስታችሁ ያቆርቆሮ ጊዜያዊ መጠለያ ተሰርቶ እዛ እንድትጠለሉ የተደረገበት ሁኔታ የበለጠ ልማት ከተማ ውስጥ ይሰራል ተብሎ ታስቦ እንደሆነ ሰምተናል ታሪኩን። የበለጠ ልማት ሰውን እንደ ቆሻሻ ከከተማ ውስጥ አንስቶ የማይረባ ቦታ ላይ በመወርወርና አስቸጋሪ ሁኔታ ውስጥ በመጣል አይደለም። ልማት የሰውን ልጆች ሕይወት ይዞ ነው። ከሰው በላይ ምን አለ? ሌላው ሁሉ ከሰው በኋላ ነው። እዚህ ስፍራ ላይ 140 ቤት ነው የተገነባው በሁለቱ ህንፃዎች። 117ቱን ዛሬ እዚህ በፊት ለፊት እጣ ወጥተንላችኋል። እንደየችግራችሁ ሁኔታ በወለል በወለል ለይተን 23ቱ ያክል ደግሞ የልማት ተነሺዎች አሉ ከአራዳ አካባቢ። እዚህ ስፍራ ላይ የተሰራው 140 ቤት ብቻ አይደለም። እንዳያችሁት እና ሲነገር እንደነበረው የእንጀራ ማዕከል ተሰርቷል። የወንዶችና የሴቶች የውበት መጠበቂያ ፀጉር ቤት ተሰርቷል። የልብስ ስፌት ማሽኑ ተሟልቶ እሱም ጭምር ዝግጁ ሆኗል። በተጨማሪ ደግሞ እዚህ ህጻናት ላላችሁ ነዋሪዎቻችን እንዲሁም ደግሞ በስራ ምክንያት እዚህ ጋር ለሚውሉ እናቶች እናት በመሆናቸው ምክንያት ከስራቸው እንዳይተጓጎሉ፣ እናቶቻቸው ሰራተኛ በመሆናቸው ምክንያት ደግሞ ህጻናት እንዳይጎዱ ይህንን እያማከልን በተቀናጀ ሁኔታ ነው መስራት የቻልነው። ይሄ አቀናጅቶ መስራት በልማቱ ዘንድ ብቻ አይደለም፣ የልማት ኃይላትን በማቀናጀት ጭምር ነው። የሚድሮክ ኢንቨስትመንት ግሩፕ ቅድም አቶ ጀማል ሲያነሳ እንደነበረው ያንን documentary ሰርተን ባለሀብቶችን ሰብሰብ አድርገን ሸራተን ላይ ልደታ ላይ ማድረግ ያለብንን ስራ ስናቀርብ አንዱ የሰውን ልብ የነካና ብዙዎችን ያላቀሰ የእናንተ መንደር ነበር። በፈጣን ምላሽ የሰጠን ግን ሚድሮክ ኢንቨስትመንት ግሩፕ ነው። እናመሰግናለን። እኔ ስላሳሰብኩ ብቻ ሳይሆን አስታውሳለሁ አቶ ጀማል፣ ይሄማ በምድር ብቻ ሳይሆን በሰማይም ዋጋ ያለው ስራ ስለሆነ ሌላ ተባባሪ አያስፈልገንም። ሁለቱንም ህንፃ ከተማ አስተዳደሩ የሚያስፈልገውን አንዳንድ ግብአት ያቅርብ፣ ገንዘቡን እኛ ሸፍነን እንሰራለን ብለው ቃል በገቡት መሰረት ማናጅመንታቸውን አስተባብረው ትልልቅ የሚድሮክ ኢንቨስትመንት ኃላፊዎች እዚህ ምሽት ማታ ሌሊት እየቆሙ ነው የሰሩት። ከክረምት ጋራም ሲታገሉ ነበር። በቁፋሮ ወቅት አልዘገየም፣ በጥሩ ሁኔታ ነው የደረሰውና ይሄም ብቻ አይደለም። እዚህ ጎረቤት ላይ የምታዩት ይሄ በጎነት መንደር የተባለበት ምክንያት መጀመሪያ የተሰሩት ባለ 11 ወለል ህንፃዎች ሶስት ናቸው። አንዱን ሚድሮክ ኢንቨስትመንት ግሩፕ ነው ወጪውን የሸፈነልን። አሁን ደግሞ እንደምታዩት ሁለት እዚህ ጋር ተነስተዋል። ሌሎች ተባባሪዎችን ጨምረን ሶስት ተጨማሪ ደግሞ ከ3 ቀን በፊት አስጀምረናል። በእውነት ይሄ የበጎነት መንደር ነው ማለት ነው። በእነኚህ 10 ህንፃዎች ውስጥ ብዙ ህይወቶች ናቸው ተስፋን የሚሰንቁ፣ የበለጠ ለሀገራቸው ደግሞ በረከት የሚሆን ቃል ከውስጣቸው እየወጣ ሌሎች ቀጥለው ከኛም ቀጥለው ለሚሰሩት ምሳሌ በመሆን ይከተሉታል ብለን እናስባለን። ከሚድሮክ ኢንቨስትመንት ግሩፕ ጋራ ይህንን ብቻ አይደለም፣ የበርካታ የከተማችን ሰዎች ዝቅተኛ ገቢ ላይ ያሉትን ህይወት አለምልመናል። ለሚ እንጀራም አብረን ነው የሰራነው። የእነሱ ድርሻ ከ50% ያላነሰ በዛ ውስጥም አለ። ሀብት ለእንደዚህ አይነት ትልልቅ ስራ ሲውል ትልቅ ትርጉም አለው። አለበለዚያ ሁላችንም ያው አንድ እንጀራ ቢበዛ በቀን የምንበላው እንደዛ ይመስለናል። ሀብት ለብዙዎች ተስፋ ላጡት የተስፋ ምክንያት ሲሆን ከመስጠት በብዙ ማትረፍ ስላለ ከመቀበል ይልቅ መስጠት ይበልጣልና መስጠት አያጎልም። የሚሰጠው ደግሞ ለሚገባው መሆን ይገባዋል። ይህንን በመተባበር ሰርተናልና ከተባበርን ብዙ እንደምንሰራ ማሳያ ነው። ሀብት ያላቸው ተርፏቸዋል ባንልም ግን ከራሳቸው አልፎ ለሌሎች መትረፍ የሚችሉ ብዙዎች አሉ። አሁንም ከተማችንም ላይ መነቃቃት ያለባቸው ይመስለናል። ጥሪ እናደርግላቸዋለን። እነ ሚድሮክ ኢንቨስትመንትና እንደነ ሚድሮክ ኢንቨስትመንት በየአመቱ ከኛ ጋር የቆሙ ባለሀብቶቻችን በርከት ያሉ ናቸው። በየአመቱ ነው ከትርፋቸው ልክ እንደ አስራት ማህበራዊ ኃላፊነታቸውን እየተወጡ ያሉት። ስለዚህ ሀብት እንደዚህ አይነት ስራ ሲሰራበት በእውነት ትልቅ ትርጉም ያለው ይሆናል። በኖረን ያሰኛል። ከዚህ በላይማ ሌሎች ስራዎችን አገር ለመለወጥ የምንሰራቸው ስራዎች ብዙዎች ይሰሩታል። ይህንን ሲጀምሩበት ደግሞ ትርጉሙ የተሟላ ይሆናልና በድጋሜ በራሴም በከተማ አስተዳደሩም ስም በእነኚህ ነዋሪዎችም ስም ላመሰግናችሁ እወዳለሁ። እጅግ አድርገን እናመሰግናለን። መልካም ቀን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።